ሰላም ሰላም፣ ውድና የተከበራችሁ የመሲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ እያልኩኝ ክፍል 16ን ይዤላችሁ መጥቻለሁ። ክፍል 16 ይቀጥላል።
ምክንያታቸውን አስረዱኝ። አስረዱኝ እንኳን ማለት ይከብደኛል። ከዛ ይልቅ አረዱኝ ብል ይቀላል። ምን አሉ አልኩት ሚስጥሩን ለመስማት ቸኩዬ። የዕለቱ ትዕይንት ዛሬም ልክ በሆሊውድ መንደር እንደተቀረጸ ፊልም ጥርት ብሎ ይታየኛል። አልጋ ውስጥ ተዘርረው ተኝተው ነበር። ሁለት ትራስ ተደርቦላቸው በመጠኑ ቀና እንዲሉ ተደርጓል እና በሚንቀጠቀጥ አንደበታቸው ልጄ አባትህ ጣሰው አይደለም አሉ። እንዴ እርስዎ ራሱት አይደሉ እንዴ ያኔ ገና በልጅነት ጣሰው ነው ያሉ? ዋሽቼ አሉ። እሺ እርሶ የዋሹኝ፣ እሱ ግን እኮ አባት ነኝ ብሎ ተቀብሎኛል። አባት ነህ ብሎ ወዶኛል። አባት ነኝ ብሎ ይኸው እስከ ዛሬ ሳይለየኝ ሳይተወኝ ይንከባከበኛል። አውቃለሁ እንደዛ ያደረገው እኔ አባቱን ስላልኩትና ስለሚፈራኝ ነው። በፍጹም እሺ፣ እርስዎ እንዳሉት ፈርቶ አባት ነህ ይበለኝ። ፈርቶ እንዴት ሊወደኝ ይችላል? ጣሰው በጣም በጎና መልካም ሰው ስለሆነ። እውነትህን ነው። ፍቅር ከበጎነት ማዕፀን እንጂ ከፍራቻ ጉያ ሊበቅል አይችልም። እንደዛ ማገታቸው የነበረው ፈርቼ ነው። ብቸኛ እንዳያረጉኝ ፈርቼ። ልጅ ሆኜ አባት አልባ መሆን እንዴት እንደነበር አውቃለሁ። እስከዛም ጊዜ ድረስ ስሜቱ ከውስጥ ያልጠፋም ነበር። ያንን እጦትና መሳቀቅ አባትነትን ማጣት ያጠፋልኝና ከመሳቀቅ ያዳነኝ ያስወገደልኝ አባቴ ጣሰው ነው። አሁን አባቴ ካልሆነ ተመልሶ የአስቀያሚ ስሜት ሊሰማኝ ነው። ፍራቻዬ ያ ነበር። ሙግቴን ቀጠልኩ። እኔ እንጃ አይመስለኝም። ደግሞ ግድ የለኝም። አባቴ ነው ብዬ አንድ ያመኛለሁ። በቃ አባቴ ነው። ትክክል ነህ፣ ግን ወላጅ አባትህ ግን እኔ ነኝ። ሚስጥሩን ዘረገፉ። ምን? አዎ ወላጅ አባትህ እኔ ነኝ። አስጠሊታ የተሳሰረና የተቆራረጠ ድምፅ ወደ ጆሮዬ እየተንጠባጠበ ገባ። እንዴት ተደርጎ? ያው እናትህ እኔ ጋር ለረጅም ጊዜ እንደኖረች ታውቃለህ። የደረጀ እናትን ከማግባቴ በፊት ለብዙ ዓመታት የቤቴ የነበረች መልካም ሴት ነበረች። ያው በድብቅም ቢሆን ግንኙነት ነበረን፣ ማለት የጾታዊ ግንኙነት። ግንኙነት ነበራችሁ ወይስ ጌታዋ ነኝ ብለው እያስገደዱ ይተኟት ነበር? እሱ ምን ይረባሃል? ዋናው ወላጅ አባት መሆኔን ማወቅህ ነው። ይሄ ቀልድ መሆን አለበት። እርስዎ የኔ አባት በፍጹም ሊሆኑ አይችሉም። በጣም ነበር እኮ የሚጠሉኝ። አልጠላህም ነበር ልጄ፣ ለምን እጠላሃለሁ? እርግጥ ከሌሎቹ እኩል ላቀርብህ አልቻልኩም ይሆናል፣ ግን አልጠላህም። ኧረ በደንብ ነው የሚጠሉኝ። በጣም ነበር የሚያመነጫጭቁኝ፣ በጣም ነበር የሚጠየፉኝ፣ በጣም ነበር የሚያሰቃዩኝ። ረሱት? እርግጥ ይገባኛል። ከገደል ወለዱ ቢባሉ ክብሮትን በጣም ዝቅ ይላል። እንዴት ተደርጎ የእርሶ ወርቅ የሆነ የዘር ፍሬ ከገደል ማዕፀን ውስጥ ገብቶ እኔን የመሰለ የተረገመ ዲቃላ ሊያፈራ ይችላል? በፍጹም ልንገሮት፣ በጣም ራስ ወዳድ የሆኑ እርጉም ሰው ኖት፣ ሰይጣን ኖት። ምን ያህል እንደምፈራውት ያውቃሉ? እናቴ ስለ ጭራቅና ቡልጉ አስፈሪ ተረት ስትነግረኝ እኔ የሚመጣብኝ የእርሱ አስፈሪ ገጽና የተቋጠረ ጨለማ ፊት ነበር። ሕፃን ሆኜ ወደ ውጭ ስወጣ ጅቡ ይበላሃል እያሉ ሲያስፈራሩኝ ሮጬ ወደ ቤት የምገባው ይሄ የአውሬው ጅብ ፈርቼ ሳይሆን እርሶ ከጨለማ ውስጥ ወጥተው ያንቁኛል ብዬ በመፍራት ነው። እና ምን ያህል እንደምፈራውና እንደምጠላው ገባኝ። ገባሁት ግን እርሶ የልጅነት ጊዜንስ ምን ያህል ጨለማ አድርገውት እንደነበር ተረዱት? ይቅር በለኝ ልጄ፣ ይቅር በለኝ። እርሶን ይቅር ማለት የገነት የሚያስገባው ብቸኛ በጎ ድርጊት ቢሆን አላደርገው። እርሶን ይቅር ብዬ ገነትን ከምወርስ እንዲሁ ከነጸጸቶት ወደ ቀጣዩ ዓለም ሸኝቾት እኔም ሲኦል ብገባ መርጣለሁ። እሱስ እውነትህን ነው። በደሌ ይቅርታ የሚያሰጠኝ አይደለም፣ ግን ያውን የእውነታውን አይቀይረውም። እኔ ወላጅ አባትህ ነኝ። ሩትም የአብራክ ክፋይ ልጄ ነች።
ስለዚህ እህትህን እንጂ ሚስት ልትሆን አትችልም። እስከዛን ደቂቃ ድረስ እየነገሩኝ ያለውን ቀፋፊ ታሪክ ከሩቴ ጋር አላያያዝኩትም ነበር። ለካ የበለጠው የታሪኩ ቆሻሻ ገጽ ገና ነበር። ሚስቴ መሆን አትችልም። ሚስቴ መሆን አትችልም። ምን ነክቶሃል? ነች እኮ ከተጋባን 3 ዓመት አልፎናል እኮ። በንዴት ብዛት ከአንቱታ ወደ አንተ ወረድኩ። ቢሆንም መፍረስ አለበት። ያንን ያደረጋችሁት በእኛ ስህተት ነው። ሚስጥሩን ስላላወቃችሁ ነው። አሁን ግን አውቃችኋል። ስለዚህ ልትፋቱ ግድ ይላል። ያው ከባህላችን ያፈነገጠ በሃይማኖታችን ግን የተከለከለ ድርጊት ነው። በወቅቱ ሲነግሩኝ ግራ ገባኝ። ባህል፣ ሃይማኖት፣ ሕግ ስለሚሏቸው ነገሮች እኛ አያገባንም። ኖርም ላሉት ኖሩን የሰራችሁት እናንተ ወላጅ ተብዬዎች ናችሁ እንጂ እኛ አይደለም። በመጀመሪያ ድርጊቱን እንደዚህ ባለ ሁኔታ እንዲወሳሰብ ማድረግ አልነበረባችሁ። እንደዛ መሆኑ የአጋጣሚ ጉዳይና ከቁጥጥራችሁ ውጭ ሆኖባችሁ ቢሆን እንኳን ቀድማችሁ ለእኛ መናገር ነበረባችሁ። ዛሬ እንዲህ ነገሮች ሁሉ ብልሽሽት ካሉ በኋላ ሳይሆን ከብዙ ዓመት በፊት እና አስረግጬ ልንገሮት፣ የምፈልገው ነገር ቢኖር የኔና የሰላም መጋባት የእኛ ስህተት አለመሆኑ ቢሆንም መፋታታችሁ የግድ ነው። ይቀልዳሉ። እርጉዝ እኮ ነች። አስወርዱት። ፈርጠም ብለው ነው ያሉት። አስወርዱት። 6 ወሯ ውስጥ እኮ ነው ያለችው። ቢሆንም መውለድ የለባትም። ይህ በዘራችን ተሰምቶ የማይታወቅ ትልቅ ነውር ነው። ሰው ጆሮ ከደረሰ የቤታችን ክብር ገደል ገባ ማለት ነው። እዚህ መጋባታችሁን የሚያውቅ ማንም ሰው የለም። ከሌላ ሰው አርግዛ እንደነበረና እንዳስወረዳት ማስወራት ትችላላችሁ። ምን ማለት ነው? ምን አይነት ጨካኝ አባት ኖት? አውሬ! ስታስወርድ እኮ ልትሞት ትችላለች። ወልዳው የሰው ምላስ በቁሟ ከሚለበልባት ስታስወርድ ምን እንዳይጨርሱት እገሎታለሁ በማለት ከተቀመጥኩበት ተነስቼ እየተራገምኩና እየተሳደብኩ በግማሽ ንዴትና በግማሽ እብደት ጥያቸው ወጣሁ። ከሰው
مين منا ما يحب سيارة؟
አሰብኩበት። ረጅም ሰዓት በእንባ እየታጠብኩ አሰብኩ። ምንም መወሰን አቃተኝ። ሲቸግረኝ ደረጀ ጋር ደወልኩና የተፈጠረውን ሁሉ ነገርኩት። ከጠበቅኩት በላይ እሱንም አስደነገጠው። ያው የአባትየውም ሁኔታ ተስፋ የሌለው በመሆኑ የእኛ ሁኔታ ስላሳሰበው መሰለኝ ፈጥኖ መጣ። ሁኔታውን በድጋሚ አስረዳሁት። ተነጋግረን ተጨቃጨቅን፣ ስምምነት ላይ ደረስን። የልጄን ነፍስ ማትረፍ ብችልም ጋብቻችንን ግን መታደግ አልሆነልኝም። ሰላሜን ዝም ብዬ በደፈናው አልፈልግሽም አልኳት። ከአሁን ወዲህ ባልና ሚስት አይደለንም አልኳት። በፍጹም ልትቀበለው አልቻለችም። ከአእምሮዋ ውጭ ሆነች። በአእምሮ ሕክምና ክትትል ስር ሆና ነው ለመውለድም የበቃችው። ከዛ በስምምነታችን መሰረት ትሁትን እንደተወለደች ገና በጨቅላነቷ ደረጀ ወሰዳት። ይዟት ወደ ስደት ሀገር ገባ። እኔና ሰላሜ ይኸው በምታይ ሁኔታ ላይ አለን። ይገርምሃል፣ ሳልነግርህ የዘለልኩት ሽማግሌው የዘመን ኃጢአቱን ተናዞ ከኃጢአቱ የመነጨውን መከራና በደል ወደኛ አሸጋግሮ ሲሞት የሀብቱን ግማሽ ለእኔ ነበር ያወረሰው። ከዛ የተቀረውን ግማሽ ለዋና ልጆቹ ለደረጀና ለሰላም ያካፈላቸው። ይህ ሰውን ሁሉ ግርም እንዲል ያደረገ ኑዛዜ ነበር። አልዋሽም፣ እኔንም አስደምሞኛል። አሁን የምኖርበት ቤትና ሆቴሉም ከውድ አባቴ በውርስ ያገኘሁት ንብረት ነው። እርግጥ በተወሰነ መልኩ አሳድሼዋለሁ፣ አስፋፍቼዋለሁ። ግን ያው በውርስ ያገኘሁት። እሺ ወንድሟ መሆንህን ለሩት ለምን አልነገራችኋትም? ብትነግሯት ጥሩ አይመስልም ታዲያ? እንዴት ብለን እንኳን እሷ እኔን መቋቋም አልቻልኩም። ግን እርግጠኛ ናችሁ ይህ ምስጢር አታውቅም? አልኩት። በቀደም ሩት የነገረችኝ ትዝ ብሎኝ። ኧረ አታውቅም። እንደምታውቅ ቢያውቅ ምን ይሰማ ይሆን ብዬ አሰብኩ። ታዲያ አሁን መነጋገሪያው ጊዜ አይመስልም? አዎ፣ በቀደም ካጎቴ ጋር ስንነጋገርበት ነበር። አብረን ሆነን በቅርብ ልንነግራት አስበናል። በቅርብ መቼ? የፊታችን ዓርብ። አንተም ብትገኝ ደስ ይለኛል። ካልረበሽኳችሁ በጣም ደስ የሚል። በቃ ዓርብ 8 ሰዓት እኔ ቤት እንዳትቀር። ኧረ አልቀርም፣ እንዴት እቀራለሁ አልኩት። እውነቴን ነበር። እንዲህ አይነት ጉዳይ ተገኝቶ እንዴት እቀራለሁ?
ግን ፈርቻለሁ አለኝ። ድንገት ውይይታችንን ጨርሰን ተሰናብቼው ለመሄድ በዝግጅት ላይ እያለሁ። እንዴት? ምን ያስፈራል? ላለፉት 8 ዓመታት እኮ ከሰላሜ ጋር አውርተን አናውቅም። ከሌላ ሰው ጋር ስታወራ ድምጿን እሰማለሁ እንጂ ከኔ ጋር የሆነ ነገር ብላኝ የሆነ ነገር መልሼላት አላውቅም። እና አሁን ፊት ለፊት ተቀምጠን ቃላት እንደምንለዋወጥ ሳስብ በጣም ፈራሁ። አይዞ፣ ግን እሷ ተስማምታለች?